ቤተሰብ አሜን። በረከት ተባርካችሁ ሰላም ሆናችሁ ጤና ከሌላችሁ ምን ይሰራል? እንዲያውም የተባረካችሁ በረከት ጤናን ለመመለስ ታወጡታላችሁ። አሜን። ተባርከሃል፣ ምንድነው ግን ጤና የለህም። ጤና ከሌለ ያገኘው በረከት በሙሉ ለምን ይውላል? ጤናህን ለማስመለስ ከፍተኛ ወጪ እያወጣ አንዴ ስጋ እግዚአብሔር የሰራው ለስጋነትና ለውበት ለመታየት ቂው ቂው ለማለት ሳይሆን ዓላማ ለመፈጸም። ይሄ ስጋ ጤነኛ የሚሆንበት ምክንያቱ ዓላማውን እንዲፈጽም። የስጋ ጤነኝነት በጣም ጤነኛ ነች ለመባል አይደለም። እግዚአብሔር ለሰጠ ዓላማ ጤነኛ ስጋ ስለሚፈልግ፣ እግዚአብሔርም ይህንን ስለሚያውቅ፣ ጤና ያልሆነ ሰው ስለሚያማገልገል ሙሉ መሆን ስለማይችል ስለሚያውቅ እግዚአብሔር ጤና እንድንሆን ፈለገ። ይሄ health ማለት ነው። ስሙ ይበላል። Healthy እንድንሆን ፈለገ። ሰምታችሁ? ፈውስ አይደለም ያልኩት፣ healthy እንድንሆን። የእግዚአብሔር ultimate ዓላማው አንተን healthy ማድረግ ነው እንጂ ill ማድረግ አይደለም። Healing is process፣ process ነው healing ለጤንነት። ስሙት፣ አጋንንት የገባበትን ሰውዬ አስታውሱ። መቃብር ጋር ሄዶ ምን አደረገ ነው የሚለው? ይጮህ ነበር ይላል። መጮህ ቶንሲል ላይ ቶሎ ነው የሚያስይዘው። መጮህ ጎሮሮን ይጎዳል። ስጋውን ደግሞ በድንጋይ ይቧጭር ነበር ይላል። ይሄ እግዚአብሔር የፈጠረው ስለሆነ ሰይጣን ሁል ጊዜ እግዚአብሔር የፈጠረውን against። ስለዚህ ውበት፣ ሰውነት መጠበቅ፣ አሜን፣ ብቁ መሆን ለፎቶ ሳይሆን ለተሰጠ። ስለዚህ አንተ ስጋ በሉት፣ ሳታረጅ በሉት፣ የተፈጠርክበትን ትሰራለህ በሉት። እንድታረጅ የምፈቅድልህ፣ እንድትሞት የምፈቅድልህ ዓላማህን ስትጨርስ ነው። ዓላማህን ሳትጨርስ በሉት አትወድቅም። አሜን። በኢየሱስ ስም ባለማስተዋል ስጋችንን ባጎሳቀልንበት እግዚአብሔር ይቅር ይበለን። ስጋሽ የባልሽ አይደለም፣ ስጋሽ የሚስት አይደለም፣ ስጋ የልጆች አይደለም፣ ስጋ የጌታ ነው። የጌታ ነው ስጋ፣ ማደሪያው ነው ስጋ። እውቀትን ያሳድርበታል። ረጅም ዕድሜ በዚህ ስጋ እግዚአብሔር መገልገል አለበት። ለዚህ ነው ስጋ ከእግዚአብሔር የተቀበልነው ነው። ሁለተኛ ስጋ የእግዚአብሔር መንፈስ ማደሪያ። እድለኛ ናችሁና በእውነት ይህንን ቃል የሰማ እድለኛ። አይታችሁት በማታውቁት መንገድ እግዚአብሔር ሊያሳያችሁ ስለወሰነ። ሶስተኛ በስጋችሁ እግዚአብሔርን ማክበር። ስጋን እግዚአብሔርን ማክበሪያ ማድረግ፣ በስጋችን የምናደርገው ነገር በሙሉ እግዚአብሔር እንዲያከብር እናደርጋለን ማለት ነው። በስጋችሁ ማንን አክብሩ? እግዚአብሔር ለአንተ ክብር ይህንን ጫት እቅምልሃለሁ አይባልም። የምታደርግ በስጋ ካደረግከው ምን አለ? ለእግዚአብሔር ክብር አለ። እግዚአብሔር ለአንተ ክብር ይህንን አንድ ሙሉ ውስኪ እጨርስልሃለሁ አትልም። እግዚአብሔር ለአንተ ክብር ሶስት ሲጋራ አጨስልሃለሁ አትልም። እግዚአብሔር ለአንተ ክብር ስፖርት እሰራለሁ ማለት ትችላለህ። አሜን። ለአንተ ክብር የተቀደሰ ምግብ እበላለሁ ማለት ትችላለህ። እስቲ አሜን በሉኛ። እግዚአብሔር ለአንተ ክብር ከሚስቴ ውጭ ሄጄ ዘሙትልሃለሁ አትልም። እስቲ እንደሱ በል። By the way የምታደርጉት ነገር ሁሉ እንዲቀደስላችሁ ለእግዚአብሔር ክብር አድርጓለሁ በል። እግዚአብሔር ለአንተ ክብር ዋሻለሁ ትያለሽ። ለአንተ ክብር አጭበረብርልሃለሁ፣ ለአንተ ክብር ሰው ገልልሃለሁ አትልም። በስጋችሁ ማንን አክብሩ ነው የሚለው? እግዚአብሔር ያከብረዋል ወይ ስጋ? By the way ስታርፍ እግዚአብሔር እንደሚያከብረው ታውቃለህ። ሄደህ እርፍ ስትልለት፣ ትኝት ስትልለት 8 ሰዓት፣ ከዛ በኋላ ከተኛ ግን እግዚአብሔርን እያከበርክ አለ በስጋ። አሜን ነው። ለእግዚአብሔር ክብር ይህን ምግብ አልበላም ስትይ አሪፍ ስጋውን ይመቸዋል። እግዚአብሔርን ለማገልገል ይመቸዋል። ያለዛ እኮ ስጋችን እኮ መቆጣጠር ሳይሆን መጸለይ ሁሉ አንችልም። መስቀል ስር እተኛለሁ ማለት እንጀምራለን። ለጸሎት ተንበርክከን እዛው እንቅልፍ ነው ይዞ። Bible ረጅም ማጥናት አትችልም። ልክ ነኝ? ጥናት ማጥናት አንችልም። ስጋችን ይደክማል። ስለዚህ ስጋ እግዚአብሔር ማክበሪያ ነው። እስቲ እንበለው አንድ ጊዜ፣ ስጋ እግዚአብሔር ማክበሪያ ነው። ከዚህ በኋላ የማደርገው ነገር በሙሉ ጌታን የሚያከብር ይሆናል። አሜን። በስጋችሁ ማንን አክብሩ? ለምን እንደዚህ ነው ያለው? በእናንተ የሚኖር የእግዚአብሔር መንፈስ መሆኑና በዋጋ ተገዝታችኋል። ስለዚህ በስጋችሁ እግዚአብሔርን አክብሩ። በስጋችሁ እግዚአብሔርን አክብሩ። ስለዚህ በዚህ ስጋችን መከበር አለበት። በ80 ዓመቴ ማሸብሸብ አለብኝ ማለት ነው። መዝለል አለብኝ። አሜን። ወንጌል መስበክ አለብኝ ማለት ነው። ተራራ መውጣት አለብኝ ማለት ነው። ትራንስፖርት ይዤ በአውሮፕላን ወዲህ ወዲያ ማለት አለብኝ። በስንት ዓመት ለእግዚአብሔር ክብር። አሜን።